በኢትዮጵያ ፖለቲካ እንደ ሻዕቢያና ኢሳያስ አፈወርቂ እድለኛ የለም። አቶ ኢሳያስ በኢትዮጵያ ምስቅልቅል ለመፍጠር ባቀዱ ጊዜ ሁሉ የሻዕቢያ ወንጭፍ ሆነው የሚሰሩ ኃይሎችን አጥተው አያውቁም። ከደርግ ጋር በነበረው ትግል ህወሓት የሻዕቢያ ዋና ባሪያ ነበር። ከዚያን በኋላ በነበሩ ዓመታት ደግሞ ግንቦት ሰባትና ኦነግ የመሳሰሉ ኃይሎች ሻዕቢያ ኪስ ውስጥ ተወሽቀው አገሪቱን ለማመሰቃቀል የኢሳያስ ፕሮጀክት አሳላጭ ሆነዋል። ከፕሪቶሪያ ስምምነት በኋላ ደግሞ ፋኖና ህወሓት ለጊዜያዊ የፖለቲካ ስሌታቸው የሻዕቢያ ዕቅድ አስፈጻሚዎች ለመሆን እጅ ነስተዋል። ትናንት በሳህል በረሃ አማራን ሰበር ነው በሚሉና አማራን በሚያጸይፉ ቃላት ታጋዮቹን ያነቃቀ የነበረው ሻዕቢያ ዛሬ ደርሶ የአማራ ተቆርቋሪ ሆኖ ግፋ በለው አለሁልህ እያለ ነው። በ77 ረሃብ በርካታ የትግራይ ሰዎች ከረሃብ ለመትረፍ ወደ ሱዳን ሊሰደዱ ሲሉ ድንበር በመዝጋት በርካታ ሰዎች በረሃብ እንዲያልቁ ያደረገው ሻዕቢያ ዛሬ የትግራይ ሕዝብ ጥቅም ጠበቃ ነኝ በማለት ህወሓትን አይዞህ እያለ ነው። ሻዕቢያም ኢትዮጵያ ትተራመስ እንጂ ከፋኖም ከህወሓትም ከብልጽግናም ሆነ ከኦነግ ሸኔ ጋር ለመስራት የማይቦዝን ጸረ ኢትዮጵያ ድርጅት ነው። ይህንንም ከምስረታው አንስቶ አሁን ድረስ ካደረጋቸው ድርጊቶች መረዳት ይቻላል። አሁን ደግሞ በሰሜን ግንባር ከጀርባ ሆኖ አንድ ጥምረትን አዋልዷል። ይኸውም የፋኖና ህወሓትን ጥምረት። የህወሓቱ የጦር መኮንን ጀነራል ምግበይና የጎጃም ፋኖ አመራሩ ዘመነ ካሴ ስለ ጥምረቱ ጉዳይ ከዚህ ቀደም መግባባታቸው ተነግሯል። የፋኖ ኃይሎችና ህወሓት ሊጣመሩ ነው የሚለው ዜና ከጭምጭምታ አልፏል። ብልጽግና የፋኖን ኃይል የሚመራው የህወሓት ጀነራል ነው በሚል በይፋ የሁለቱ ኃይሎች ጥምረት መጀመሩን ከተናገረ ከራርሟል። ከሰሞኑ ደግሞ ሁለቱ ኃይሎች በቆቦ የጋራ ጥቃት መፈጸማቸውን መንግስት ተናግሯል። በዚህ ውጊያ ታዲያ የፋኖ ኃይሎች ግዙፍ ከባድ መሳሪያ ማግኘታቸው እየተነገረ ነው። አቶ ልደቱ አያሌው የሁለቱ ኃይሎች ጥምረት አይቀሬ ነው ባሉ ማግስት ፋኖና TDF በጋራ ሰይፋቸውን ወደ 4 ኪሎ መጅርጠዋል። ከዚህ ጥምረት ጀርባ ረጅሙ የሻዕቢያ እጅ ይገኝበታል መባሉ ደግሞ ለማዕከላዊ መንግስቱ ራስ ምታት ሆኗል። የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ የሁለቱን ኃይሎች ጥምረት በተመለከተ አዳዲስ ክስተቶች እየተስተዋሉ ነው። ክስተቶቹ አዲስ የኃይል አሰላለፍ በኢትዮጵያ ፖለቲካ ሰማይ ስር እያንዣበበ መሆኑን አሳይቷል። ጉዳዩ ለብልጽግናው መንግስት የማንቂያ ደውል ሆኗል። ጉዳዩን በተመለከተ በስፋት አብራርተን እንመለከተዋለን። አብራችሁን ቆዩ። ከአንድ ወር በፊት የአማራ ክልል ሰላምና ጸጥታ ኃላፊ ዶክተር እሸቱ የሱፍ አንድ አነጋጋሪ አስተያየት ሰጡ። አስተያየቱ የፋኖ ኃይሎች ከባድና የቡድን መሳሪያዎችን ከህወሓት እያገኙ እንደሆነ የሚገልጽ ነበር። ፋኖ ከህወሓት ከባድ መሳሪያ እያገኘ ነው፣ ይህ ኃይል ከጠላታችን ጋር ሆኖ እየወጋን ነው በማለት ተናግረው ነበር። በተመሳሳይ አንድ ከፍተኛ የክልሉ ባለስልጣን ከወራት በፊት ፋኖ ወደ ህወሓት አይተኩስም ብለው ነበር። እነዚህ አስተያየቶች በመንግስት በኩል ፋኖና ህወሓት አብረው እየሰሩ ነው የሚል ግምገማ እንዳለው የሚያሳዩ ናቸው። ዛሬ ግን በይፋ ፋኖ አሰላለፉን ከህወሓት ጋር እንደሚያደርግ በይፋ እየገለጸ ነው። ከፋኖ አመራሮች መሃል አንዱ የሆነው አስረስ ማረ ስለ ህወሓትና ማዕከላዊ መንግስቱ ትኩሳት በሰጠው አስተያየት ተባብረን መተኮስ ያለብን ወደ አንድ አቅጣጫ ነው ሲል ቅድሚያ የሚሰጡት ከህወሓት ጋር በመሆን ወደ ብልጽግና መተኮስ እንደሆነ ተናግሯል። በተመሳሳይ አስረስ ከቀናት በፊት በሰጠው አንድ ቃለ መጠይቅ ብልጽግና ህወሓትን ለመውጋት አፋር ላይ ጦር እያደራጀ ነው ሲልም ከሷል። ሆኖም ግን በሁለቱ ኃይሎች ጥምረት ዙሪያ በርከት ያሉ ጥርጣሬዎች ይታያሉ። ይኸውም ሁለቱ ኃይሎች የማይግባቡባቸው ጉዳዮች አሉ የሚለው ነው። እንደሚታወቀው ከፋኖ ኃይሎች የትግል ምክንያቶች መሃል አንዱና ዋናው ወልቃይት ነው።
በወልቃይት ደግሞ አሁን ላይ አዲስ የሆነ የኃይል አሰላለፍ እየተፈጠረ ነው። ይህ አሰላለፍ ምናልባት ከደብረ ጽዮን ጎን እንደሆነ የተናገረውን የትግራይ ሰራዊትንና ፋኖን ጥምረት ሊያሳየን ይችላል። ከ20 ወራት በፊት ህዳር 2016 አንድ ዜና የማህበራዊ ሚዲያውን አየር ተቆጣጠረው። መረጃው በትልልቅ ዓለም አቀፍ መገናኛ ብዙሃን ሳይቀር በስፋት ተሰራጨ። ዜናው የፋኖ ኃይሎች የዳንግላን እስር ቤት ሰብረው በፌዴራል መንግስቱ የታሰሩ የትግራይ የጦር መኮንኖችን አስለቀቁ የሚል ነበር። እነዚህ በፋኖ ተዋጊዎች ኦፕሬሽን የተለቀቁ የትግራይ ተወላጅ መከላከያ ሰራዊት አባላት በፋኖች እንክብካቤ ተደርጎላቸው መቀሌ ድረስ እንደተሸኙም ተነገረ። ይህ ዜና በእነ ኮሎኔል ደመቀና በፌዴራሉ መንግስት በኩል በትልቅ ጥርጣሬ የታየ ነበር። ይሄ ጉዳይ ሂዶ ሂዶ በትግራይና በአማራ ኃይሎች መሃል የትግል አጋርነት ሊፈጥር ይችላል የሚል ስጋትንም ያመላከተ ነበር። ከሰሞኑ ታዲያ ወልቃይት ላይ ሁለቱ ኃይሎች በተለያየ አቅጣጫ ለጥቃት እየተዘጋጁ መሆኑን መናገራቸው ትኩሳት ፈጥሯል። ለወልቃይት ጉዳይ ቅርብ የሆኑ የመረጃ ምንጮች ባለፈው ዓመት በዳንግላ የታየው ክስተት በትግራይና በፋኖ ኃይሎች መሃል ግንኙነት እንዳለ አመላካች ነው ይላሉ። እነዚህ የመረጃ ምንጮች በወቅቱ የትግራይ የጦር መኮንን የሆኑ እስረኞች ሊለቀቁ የቻሉት በፋኖና በቲዲኤፍ መሃል በወልቃይት ጉዳይ መግባባት ተደርሶ ነው ይላሉ። ይህ ጉዳይ በተለይም ኮሎኔል ደመቀ በሚመሩት የወልቃይት አመራሮች ዘንድ ገዢ ትርክት ሆኖ ይደመጣል። በተመሳሳይ የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረት ፋኖ ከምስረታው አንስቶ በህወሓት የተቋቋመ ነው ሲሉ በተደጋጋሚ ተናግረዋል። ይህ የሚያሳየው በፌዴራሉ መንግስትም ሆነ በእነ ኮሎኔል ደመቀ በኩል ፋኖና የቲዲኤፍ ቡድን ግንኙነት አላቸው የሚል እምነት እንዳላቸው ነው። ሌላው እዚህ ጋር ሳይጠቀስ የማያልፈው የሻዕቢያ ጉዳይ ነው። እዚህ ጥምረት ውስጥ ኤርትራ ዳናው አለ። ባለፈው ሳምንት ብልጽግና ባወጣው መግለጫ ሻዕቢያ በኢትዮጵያ የሚንቀሳቀሱ ታጣቂዎችን እየደገፈ አገሪቱን እያተራመሰ ነው ሲል ከሶ ነበር። በእርግጥም ከፋኖና ህወሓት ጀርባ ሻዕቢያ እጁ ያለበት ይመስላል። ኤርትራ ከኢትዮጵያ ማህፀን ተፈልቅቃ ከወጣች ጀምሮ በኢትዮጵያ ውስጥ ፖለቲካ እጃቸውን የማስገባት ታሪክና ልምድ ያላቸው ኢሳያስ አፈወርቂ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ቅራኔ ውስጥ ከገቡ በኋላ ፊታቸውን ወደ አማራ ኃይሎች ያዞሩ መስለዋል። የፌዴራሉ መንግስትም ሻዕቢያ ፋኖን እየደገፈ ነው የሚል ጥርጣሬ ከያዘ ከራርሟል። በኢትዮጵያ የሚንቀሳቀሱ ጸረ መንግስት ኃይሎችን የመደገፍ የ20 ዓመት ልምድ ያላቸው ወዲ አፎም ከፋኖ ጋር አብሮ በመስራት ይታማሉ። የፋኖ ኃይሎችና የኤርትራ መንግስት ግንኙነት የጀመረው ከሰሜኑ ጦርነት አንስቶ እንደሆነ አንዳንድ መረጃዎች ያመላክታሉ። አንዳንድ መረጃዎች እንደሚጠቁሙት የሶስተኛው ዙር የትግራይ ጦርነት ከመጀመሩ በፊት ቁጥራቸው 100 የሚሆኑ የፋኖ አባላት ለወታደራዊ ስልጠና ወደ ኤርትራ ሳዋ በሚስጥር ተልከው ነበር። እነዚህ ወታደሮች ለወራት የኮማንዶ ስልጠና ወስደው እንደተመለሱ በትግራይ ጦርነት እንዳልተሳተፉ ይነገራል። ይልቁንም በተለያዩ የአማራ ክልሎች በመሰማራት ታጣቂዎችን የመመልመልና የማሰልጠን ስራዎችን እንደሰሩ አንዳንድ መረጃዎች ይጠቁማሉ። ከዚያን ጊዜ አንስቶ ነው እንግዲህ የፋኖና የሻዕቢያ ግንኙነት የጀመረው። የኢትዮጵያ መንግስት ጦርነቱን በቋጨበት መንገድ የተበሳጩት የአዳሎ ቤተ መንግስት ሰዎች ታዲያም ብልጽግናን ለመበቀል ሲያስቡም የፋኖ እየፋፋ መምጣት ጥሩ አጋጣሚ የሆነላቸው ይመስላል። የጎጃም ፋኖ አመራሩ ዘመነ ካሴ ከወራቶች በፊት ስለዚሁ ጉዳይ ጥያቄ ቀርቦለት ምላሽ ሰጥቶ ነበር። በምላሹም ከኤርትራም ጋር ቢሆን ለመስራት በራቸው ክፍት እንደሆነ ነው የተናገረው። ዘመነ ካሴ በወቅቱ ፋኖ በቀጠናው ተዋናይ ለመሆን ከምስራቅ አፍሪካ ሀገራትና የፖለቲካ ኃይሎች ጋር ግንኙነት ለመፍጠር ንግግር በማድረግ ላይ መሆኑንም ጠቁሞ ነበር። አፍሪካ ቀንድ ሀገራትና የፖለቲካ ኃይሎች ከኢትዮጵያ ሉዓላዊነት በመለስ ባሉ ጉዳዮች ላይ ግንኙነት መፍጠር አስፈላጊ ነው በማለትም ተናግረዋል። ከተለያዩ አቅጣጫዎች ፍላጎቶች መኖራቸውን የጠቆመው ዘመነ የመጡትን ቀጠናዊ ፍላጎቶችን በተጠና መንገድ እንደሚቀበሏቸው መናገሩ የወቅቱ መነጋገሪያ ነበር።
በአሁኑ ወቅት ግንባር ቀደም ከሆኑት የፋኖ መሪዎች መካከል አንዱ የሆነው ዘመነ ካሴ በኤርትራ በረሃ ከነበሩት የኢህአዴግ ተቀናቃኞች መካከል አንዱ ነው። በአሁኑ ወቅት በፋኖ መሪነትና ተዋጊነት እየተሳተፈ ከሚገኙ አካላት መካከል ኤርትራ በረሃ የነበሩ መኖራቸው ጥርጣሬውን ሚዛን እንዲደፋ አድርጎታል። በተጨማሪም የፕሬዝዳንት ኢሳያስ አፈወርቂና የጠቅላይ ሚኒስትር አብይ አህመድ ግንኙነት መሻከር ኤርትራ ከፋኖ ኃይሎች ጋር ትቀራረባለች የሚል ትንተናዎች ሲሰጡ ይሰማሉ። ፋኖ በአማራ ክልል የሚያደርገውን እንቅስቃሴ በይፋ ወደ ጦርነት ከቀየረ በኋላ የመንግስት የሚዲያ ክንፍ ሰዎች ኤርትራን በፋኖ ደጋፊነት በተደጋጋሚ ሲከሱ ይሰማሉ። ኢንተርናሽናል ክራይሲስ ግሩፕ ባለፈው ዓመት ስለ አማራ ክልሉ ጦርነት ዳጎስ ያለ ሪፖርት አውጥቶ ነበር። በሪፖርቱ ታዲያ የአማራ ክልሉ ጦርነት እየሰፋ ከሄደ ኤርትራ በጦርነቱ ጣልቃ ልትገባ ትችላለች ብሎ ነበር። ተቋሙ በሪፖርቱ ኢሳያስ አፈወርቂ በአማራ ክልሉ ጦርነት እጃቸውን የሚያስገቡ ከሆነ ጦርነቱ ቀጠናዊ መልክ ሊይዝ ይችላል በማለት አስጠንቅቆ ነበር። በፌዴራል መንግስትና በትግራይ ኃይሎች መካከል የሰላም ስምምነት ተፈርሞ በትግራይ ክልል አፈሙዞች ዝቅ እንዲሉ ከተደረገ በኋላ የታጠቁ የአማራ ኃይሎችና የፌዴራሉ መንግስት የሚያነጣጥሩበት የጋራ ጠላት አጥተዋል የሚለው የክራይሲስ ግሩፕ ትንታኔ በኢትዮጵያና በኤርትራ መንግስታት መካከል እየዋለ እያደረ መጥቷል ያለው መራራቅ ግጭቱን ቀጠናዊ መልክ እንዲኖረው ሊያደርገው ይችላል ሲል ስጋቱን ገልጿል። የኤርትራ መንግስት ለአማራ ኃይሎች ድጋፍ መስጠትና ማስታጠቅ ከጀመረ ይሄው ግጭት የበለጠ ሊወሳሰብ ይችላል። እንደ ተቋሙ ትንታኔ በአማራና በኦሮሚያ ድንበሮች መካከል ጥቃትና ግጭቶች ቁጥራቸው እየጨመረ መሄዱንም አስታውሶ ነውጡ ከዚህም በላይ እንዳይስፋፋ ያሰጋል ይላል። ከቅርብ ጊዜ ወዲህ የፋኖ የተብሰልሳይነት ትግል እየገነገነ መምጣቱን ተከትሎ ከኤርትራ ወይም ከትግራይ ኃይሎች ጋር ጥምረት ሊፈጥር ይችላል የሚል መረጃ ሲሰራጭ ነበር። በተለይም ከኤርትራ ጋር ጥምረት ሊፈጥር ይችላል የሚለው ሴናሪዮ ብዙ የተባለለት ነው። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ስለ ታጣቂ ቡድኖች ንግግር በሚያደርጉበት ወቅት ከውጭ ኃይሎች ጋር ግንኙነት እንዳላቸው ሲናገሩ መደመጥ ማዳመጥ እየተለመደ ነው። ይህን የጠቅላዩን ንግግር አንዳንዶች ፋኖ ከኤርትራ ጋር ያለውን ግንኙነት ለመግለጽ ነው ብለው ሲተረጉሙት ይታያል። ከዚህ ባለፈም ኤርትራ ያኮረፉ የኢትዮጵያ ታጣቂዎችን የማሰልጠንና የማስታጠቅ ልምድ ያላት መሆኗ ለዚህ ግምት እንደ ምክንያት ሲጠቀስ ነበር። ዓለም አቀፍ ግጭቶችን በመተንተን የሚታወቀው ክራይሲስ ግሩፕ ከወራቶች ቀደም ብሎ ስለ አማራ ክልሉ ወታደራዊ ግጭት ባወጣው ሪፖርቱ የኤርትራ መንግስት ለአማራ ኃይሎች ድጋፍ መስጠትና ማስታጠቅ ከጀመረ ይኸው ግጭት የበለጠ ሊወሳሰብ ይችላል ብሎ ነበር። የሶስቱ ኃይሎች ጥምረት እንደሚባለው መሬት የሚረግጥ ከሆነ አገሪቱ አልፎ ለቀጠናው ከባድ አደጋ እንዳለው በርካቶች ስጋታቸውን እየገለጹ ነው።